ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። እነሆ ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃን ላካፍላችሁ መጥቻለሁ። በዛሬው ፕሮግራማችን የምንመለከተው ትዳራችንን፣ ፍቅራችንን እጅግ በጣም ጣፋጭ የሚያደርጉልንን ሶስት አስደሳች የወሲብ ፖዚሽኖችን የምነግራችሁ ይሆናል። እንደሚታወቀው በትዳር ህይወት ውስጥ ስትኖሩ ትልቅ ዋስትና ከሚሆኗችሁ ነገሮች አንዱ በወሲብ መጣጣም ነው። ታዲያ ወሲብ ላይ ወንዱ ወይንም ሴቷ አንድ ችግር የሚፈጥሩ ከሆነ ለወሲብ ደስታቸው ብቻ ሳይሆን በአጠቃላይ በትዳራቸው ላይ ከፍተኛ ችግርን ይፈጠራል። እንደምንመለከተውም በርካታ ወንዶች ወደ ተለያዩ ሴቶች እንዲሄዱ፣ ሴቶችም ደግሞ ከትዳራቸው ውጪ ወደ ተለያዩ ወንዶች እንዲሄዱ ከሚያደርጋቸው ነገሮች አንዱ በትዳር ያለመጣጣም ጉዳይ ነው። ታዲያ በትዳር አለመጣጣም፣ በወሲብ አለመጣጣም ማለት ምን ማለት ነው የሚለውን ስንመለከት በዋናነት ተደጋጋሚ የሆኑ የወሲብ ፖዚሽኖችን መጠቀም፣ ወሲብ ላይ ደካማ መሆንና አሰልቺ መሆን በዋናነት ይጠቀሳሉ። ታዲያ እኔም በዛሬው ፕሮግራማችን የምነግራችሁ ሁሌም ተመሳሳይ የሆነ የወሲብ position እየተጠቀምን፣ እንደሚታወቀው አብሶ ደግሞ በእኛ ሀገር ሁሌም የተለመደው የወሲብ አደራረግ ሴቷ ከታች ሆና ወንዱ ከላይ ሆኖ የሚፈጸመው ነው። በርካታ ትዳሮች ላይ ይህ የወሲብ position ሁሌም እየተለመደ ነው። ነገር ግን ሁሌም በዚህ position ብቻ የወሲብ ግንኙነትን የምንፈጽም ከሆነ እጅግ በጣም ወሲቡን አሰልቺ የሚያደርግና ሁሌም ተነፋፍቃችሁ በደስታ እንዳትፈጽሟቸው የሚያደርጉ ነገሮች ናቸው። እኔ ዛሬ የምነግራችሁ ሶስት እጅግ በጣም ለትዳራችሁ ለፍቅራችሁ አስደሳች የሆኑ ሶስት የወሲብ ፖዚሽኖች እጅግ በጣም የሚጠቅሟችሁ ናቸውና እነዚህ ሶስት አስደሳች የወሲብ ፖዚሽኖች ምንድን ናቸው የሚሉትን በዝርዝር እነግራችኋለሁ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። እንዲሁም ከአጠገቡ ያለውን የደውል ምልክት ብትጫኑ አዳዲስ መረጃዎችን ስለቅ በቀላሉ የሚደርሳችሁ ይሆናል። ይህን አስተማሪ መረጃ like በማድረግ ለሌሎችም እንድታጋሯቸው በአክብሮት እየጠየቅኩኝ በቀጥታ ወደ ዝርዝር መረጃው ገባለሁ። በመጀመሪያ ደረጃ እጅግ በጣም ለትዳራችሁ አስፈላጊ ከሆነው፣ ለፍቅራችሁ አስፈላጊ ከሆነው የወሲብ position አንዱ ይህ position እንግዲህ ብዙም በእኛ ሀገር ሴቶቻችን ሲተገብሩት አይስተዋልም። ነገር ግን ይህ position በውጭው ዓለም እጅግ በጣም እየተለመደና ሁሌም ጥንዶች የሚፈጽሙት የወሲብ position ነው። እሱም Plutus ነው። እንግዲህ Plutus የምንለው የወሲብ position ሴቷ ከላይ ሆና የሚፈጸመው የወሲብ position አይነት ሆኖ ይህ ግን ከዋናው ሴቷ ከላይ ሆና እኛ ከለመድነው አይነት ይለያል። ይሄም ምንድነው? ሴቷ ከላይ መሆኗ ብቻ ሳይሆን እግሮቿን በወንዱ ጀርባ አቆላልፋ የሚፈጸም የወሲብ position አይነት ነው። ሴቷ ከላይ ትሆንና ወንዱ ከስር ሆኖ፣ ነገር ግን ወንዱ ቀና ብሎ ወደ ላይ ከደረቱ ከፍ ብሎ እሷ ከላይ ሆና እግሮቿን ከጀርባው በኩል አቆላልፋ የሚፈጸም ነው። ይሄም በርካታ ጥቅም ለሴቷም ለወንዱም የሚሰጥ position ነው። አንደኛ እሷ ከላይ በምትሆንበት ጊዜ የወንዱ ብልት በጥልቀት ወደ ውስጧ ስለሚገባ በብልቷ ውስጥ ያለውን G-spot ቷን ለመንካት እጅግ በጣም ቀላል ይሆናል። ታዲያ እንደሚታወቀው ከዚህም ቀደም በበርካታ ቪዲዮዎች ላይ እንደነገርኳችሁ የሴቷ G-spot ተነካ ማለት ከፍተኛ እርካታን የምታገኝበት ቦታ ነው ማለት ነው። ታዲያ ይህንን ቦታ ለመንካት እጅግ በጣም ቀላሉ መንገድ ይህ position ነው። ሌላኛው ደግሞ እሷ ከላይ በምትሆንበት ጊዜ ምንም አይነት ጫና ስለማይፈጠርባት ራሷ በምትፈልገው መንገድ ስለምትመራው የምትፈልገውን ደስታ እስከፈለገች ድረስ ማጣጣም ትችላለች። እንደሚታወቀው ብዙ ጊዜ በእኛ ሀገር ወንዱ በሚፈልገው ሲፈልግ እያፈጠነ ሲፈልግ እያቀዘቀዘ እሱ ደስ ባለው መንገድ ሴቷን እያስጨነቃት ማድረግ የተለመደ ነው። ነገር ግን ሴቶች ከላይ በሚሆኑበት ጊዜ ራሳቸው ስሜታቸውን እያዳመጡ በሚፈልጉት መንገድ ወሲቡን ለመምራት ያስችላቸዋል እና ብዙ ጊዜ ሴቶች ይህንን position እጅግ በጣም ይወዱታል። ለወንዱም በርካታ ጥቅሞችን ይሰጣል። አንደኛው ወንዱ ምንም አይነት ጫና አይኖርበትም። እሱ ከስር በሚሆንበት ጊዜ ጉልበቱን፣ አቅሙን ይቆጥባል። እሱ ከላይ ሲሆን እሱ ነው ሙሉ ለሙሉ ያለውን አቅም ተጠቅሞ ሴቷን ለማርካት ለማስደሰት የሚጥረው። ነገር ግን እሷ ከላይ በምትሆንበት ጊዜ ወንዱ ብቻ የእሷን ስሜት እያዳመጠ፣ አንዳንድ ወንዶች ደግሞ ብትችሉ እንደውም ይህንን ነገር የማተገብሩት ስላላችሁ ነው የምናገረው። ብትችሉ ከላይ እሷ በምትሆንበት ጊዜ ጡቶቿን፣ አንዳንድ ስሜቷን እጅግ የሚያነሩ ቦታዎችን እየነካቸው ስሜቷን ከፍ ብታደርጉላት እጅግ በጣም ተመራጭ ነውና ወንዱ ከስር እሷ ከላይ በምትሆንበት ጊዜ ምንም አይነት ጫና እሱ ላይ አይፈጠርም። ስለዚህ ይህንን position በትዳር ውስጥ ያላችሁ ጥንዶች ብትተገብሩት ሁሌም ፍቅራችሁን፣ ትዳራችሁንና ወሲባችሁን አስደሳች ሊያደርግላችሁ ይችላል። ሁለተኛውና እጅግ በጣም አስፈላጊው ነገር ግን በእኛ ሀገር ብዙም ያልተለመደው የወሲብ position የሶፋ እጀታ ላይ የሚፈጸም የወሲብ position ነው። ይሄም ሴቷ የሶፋው እጀታ ላይ ወደፊት በደንብ አጎንብሳ ወንዱ ከኋላ ሆኖ የሚፈጸም ነው። እኛ ሀገር አሁን የተለመደው ብዙ ጊዜ doggy style የምንለው በጉልበቷ ተንበርክካ የሚፈጸመው ነው። ነገር ግን እዚህ ጋር በጉልበት ከመንበርከክ ይልቅ ይህንን position ብትሞክሩት እጅግ በጣም አስደሳች ነው። እሷ የሶፋው እጀታ ላይ ሆና ደረቶቿን በደንብ ወደ ታች በምታደርግበት ጊዜ ወንዱ ከኋላ ሲያደርጋት ለሁለቱም እጅግ በጣም አስደሳች እርካታን ነው። እንደውም ሴቶች እንደሚሉት ከሆነ ሁሌም በዚህ position የሚያደርጋቸውን ወንድ እንደማይረሱና አስደሳች ጊዜን እንደሚያሳልፉ ነው። ይህም ቀደም ብዬ እንዳልኳችሁ G-spot ቷን ለመንካትና ደስታዋን ለመጨመር እጅግ በጣም የሚረዳ position ነው። ለወንዱም ደግሞ ጫና ለመቀነስና ደስታውን ለመጨመር ይረዳል። እነዚህ ሁለት ቀደም ብዬ የነገርኳችሁ ፖዚሽኖች እጅግ በጣም ለፍቅራችሁ፣ ለትዳራችሁ አስደሳች የሚያደርጉላችሁ ናቸው። ሶስተኛውና አስገራሚው ደግሞ X max የምንለው ነው። ይህም position በእኛ ሀገር አልተለመደም። ነገር ግን ብትተገብሩት እጅግ በጣም ከተለመደው ወጣ ያለ ስለሆነ አስደሳች ጊዜን ለማሳለፍ ይረዳችኋል። X max የሚባለው ደግሞ ጠረጴዛ ላይ ወይም ደግሞ ከፍ ያለ ቦታ ላይ የሚፈጸም የወሲብ አይነት ነው። ይሄም ጠረጴዛው ላይ ሴቷ በጀርባ ተኝታ ሁለት እግሮቿን አቆላልፋ እንደ X ምልክት አቆላልፋ የወንዱ ትከሻ ላይ አድርጋ የሚፈጸም ነው። ይሄ ደግሞ position ከቀደም ከነገርኳችሁ አሁን አስቀድሜ ከነገርኳችሁ ሁለት ፖዚሽኖች እጅግ በጣም የሚለየው በርካታ ጥቅሞችን ለሁለቱም የሚሰጥ position ነው። አንደኛ ሴቷ እግሮቿን በምታቆላልፍበት ጊዜ ብልቷ እጅግ በጣም ጠባብ እንዲሆን ያደርገዋል። ይህም ደግሞ አንደኛ ወንዱ እጅግ በጣም የሴቷ ብልት በጠበበ ቁጥር ሙቀቷ ስለሚሰማውና ብልቱ ከብልቷ በደንብ ስለሚፋተጉ ከፍተኛ እርካታን ይጨምርለታል። ለሴቷም ደግሞ በዛው ልክ እንዲሁም G-spot ቷን ቂንጥሯን ለመንካትና እጅግ በጣም እርካታው ስለመክተት ይረዳል። ሌላኛው ጫና ይቀንሳል። ሴቷ ወንዱም ጫና ይቀንስላቸዋል። ላይዋ ላይ ስለማይተኛባት ለሷ ጫና ይቀንስላታል። ወንዱም ደግሞ ቆሞ ተረጋግቶ ከፍ ያለ ቦታ ላይ የሚያደርገው ስለሆነ ጫናን ይቀንስለታል። ታዲያ የተከበራችሁ የጃኖ ሚዲያ ተከታታዮች እነዚህን የነገርኳችሁን ሶስት አስገራሚ የወሲብ ፖዚሽኖች በትዳራችሁ ውስጥ ብትተገብሩት ሁሌም ለሴቷ ለየት ያለ ፖዚሽኖች ስለሆኑ ከተለመደው position ወጣ ያሉ ስለሆኑ አዳዲስ ነገሮችን በትዳራችሁ በፍቅራችሁ ውስጥ መሞከር ፍቅራችሁን ይበልጥ ለማጠናከር፣ ከተለመደው ወጣ ያለ ሲሆን ደግሞ ደስታችሁንም ይብለጥ ይጨምርላችኋል፣ አሰልቺም እንዳይሆን ያደርግላችኋልና እነዚህን ሶስት ፖዚሽኖች ሁሌም በፍቅራችሁ በትዳራችሁ ውስጥ የወሲብ ግንኙነትን በምትፈጽሙበት ጊዜ ብትተገብሯቸው ፍቅራችሁን ይበልጥ ያጠነክርላችኋል። ዶክተር ዮናስ ነበርኩኝ። ለዛሬ ይዤላችሁ የቀረብኩት መረጃ ይህንን ይመስላል። ከወደዳችሁት like፣ share እያደረጋችሁ ለሌሎችም ማጋራታችሁን አትርሱ። ለቤቴ አዲስ የሆናችሁ ደግሞ ጃኖ ሚዲያን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜም።